ሎሚ ወርውረሃል?
ሎሚ እስካሁን አልወረወርኩም። ተወርውሮብሻል?
ተወረወረብኝ። የጥምቀት በዓል ነው ቅዳሜና እሁድ ያሳለፍነው ብለን ነው።
ጤና ይስጥልን የተወደዳችሁ። ዛሬ ቃና ዘገሊላ ነው አደለ? እንግዲህ እሱን የተመለከቱ ዘገባዎችም ይኖሩናል። ሰላምታችን አልዘነጋ ነውም። በያላችሁበት እንደምንቆያችሁ ከዋናው ስቱዲዮ ተወዳጁ የዜና ሾው ዜና ኢትዮጵያ ከመላ ኢትዮጵያ እነሆ አሁን ጀምሯል። አብራችሁ እንድትቆዩ እንጋብዛችኋለን።
ከ6 ሰዓት እስከ 8 ሰዓት ዘወትር ሰኞ እስከ አርብ ድረስ ሳምንቱን ሙሉ ወደ እናንተ በቀጥታ የሚሻገረው የዜና ኢትዮጵያችን የምዕራፍ አንዱን ጀምሯል። ሮዛ መኮንንና ሰለሞን ኃይለ ኢየሱስ አብረናችሁ እንዘልቃለን። ሰሞኑን በዓላት ላይ ነው የከረምነው። ዛሬም እንደዚሁ የቃና ዘገሊላ ዘገባዎች በተወሰነ መልኩ በርከት የሚሉ ይሆናል። በቆይታችን ከእኛ ጋር እንድትቆዩ እንጋብዛለን። አበይት ጉዳዮቻችንን እናስቀድም።
የሕዝብ ተወካዮች ምክር ቤት የውሃ መስኖና ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ የተቀናጀ የውሃ ሀብት አስተዳደር ማስፈጸሚያ ረቂቅ አዋጅ ላይ ውይይት እያካሄደ ነው።
በጥምቀት በዓል ማግስት የሚከበረው ቃና ዘገሊላ በተለያዩ የሀገሪቱ አካባቢዎች በድምቀት እየተከበረ ነው።
የሞጆ ደረቅ ወደብ የማስፋፊያ ፕሮጀክት የመጀመሪያው ምዕራፍ ግንባታ አፈጻጸም 80% መድረሱ ተገለጸ።
ከውጭ የእስራኤል ሐማስ የተኩስ አቁም ስምምነትን ተከትሎ የእስረኞች ልውውጥ እየተካሄደ ይገኛል የሚሉት ለዕለቱ የያዝናቸው አበይት ጉዳዮቻችን ናቸው።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ከምትከታተሏቸው ዘገባዎቻችን በተጨማሪ ባልደረቦቻችን በተለያዩ ጉዳዮች ላይ የተለያዩ መረጃዎችን እያጋሩን የሚቆዩ ይሆናል። ቀደም ሲል መግቢያችን ላይ እንደነገርናችሁ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ዘንድ የቃና ዘገሊላ በዓል ይከበራል በድምቀት በተለያዩ አካባቢዎች እድሉ ፈቀደ ምንተስኖት ይልማ፣ እንደዚሁም ከደቂቃዎች በኋላ ደግሞ አቤል ሙልጌታ የክብረ በዓሉን አከባበር በተመለከተ በቀጥታ መስመራችን ገብተው ምላሽና ማብራሪያ የሚሰጡን ይሆናል። ትዝብታቸውን፣ የበዓሉን አጠቃላይ ትውፊትና ሃይማኖታዊ ስርዓቶችንም የምንጋራ ይሆናል።
ከዛ በተጨማሪ ካገኘነው ሳምሶን እንደዚሁ በተመሳሳይ ሳምሶን በላይ የሕዝብ ተወካዮች ምክር ቤት የተቀናጀ የውሃ ሀብት አስተዳደር ማስፈጸሚያ ረቂቅ አዋጅ ላይ የህዝብ ውይይት ተደርጓል። ከዛ ጋር የተገናኙ መረጃዎችን ከቆይታ በኋላ የሚያደርሰን ነው የሚሆነው። እዚሁ ስቱዲዮ ደግሞ ተጨማሪ የሆኑ የቢዝነስና የስፖርት አበይት ጉዳዮች ወደ እናንተ የሚሻገሩ ይሆናል። ሰለሞን አባቡና ሆናቸው ታዬ ይጠብቋችኋል።
እንደምን ዋላችሁ ተመልካቾች። በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን ደግሞ በኢትዮጵያ የተለያዩ የማምረቻ ዘርፎች ላይ ተሰማርተው በመስራት ላይ የሚገኙ የውጭ ባለሀብቶችን የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። እንዲሁም የሀገራችን ባንኮች ዕለታዊ የውጭ ምንዛሬ ተመንና ተያያዥ የግብይት መረጃዎችንም ካፍታ ቆይታ በኋላ ሁናቸው ታዬ ይዤ እመለሳለሁ።
ጤና ይስጥልን ተመልካቾች፣ በዜና ኢትዮጵያ ከምንመለከታቸው የስፖርት ጉዳዮች መካከል በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መቀለ 70 እንደርታ ኢትዮ ኤሌክትሪክን ማሸነፍ ችሏል። እንዲሁም በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ በሜዳው በብራይተን ተሸንፎ በሊጉ በደካማ የውጤት ጉዞ ቀጥሏል። እነዚህና ተጨማሪ ጉዳዮችን ይዤ ከቆይታዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
ቀዳሚ የምናደርገው ባጫጭሩ ወደ ተዘጋጁ ዘገባዎች ይሆናል። ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ ስራችን በፍራፍሬ እጅጉን ተስፋ ሰጪ ጅማሮ እያሳየ ነው ሲሉ በማህበራዊ ትስስር ገጻቸው ገለጹ። ባለፉት ዓመታት የተገበሩት የአረንጓዴ አሻራ መርሃ ግብሮች ስራዎች በጥምር ደን ተክል የምግብ ዋስትናን የሚያረጋግጡ የፍራፍሬ ልማት ስራዎች የተካተቱበት እንደሆነ ይታወቃል ሲሉም ገልጸዋል። ጠቅላይ ሚኒስትሩ ባሰፈሩት መልእክትም የፍራፍሬ ልማቱ ተስፋ ሰጪ የአረንጓዴ አሻራ ጅማሮች እየታየበት ስለመሆኑም ገልጸዋል።
አጫጭር ዘገባችን ቀጥሏል። ኢትዮጵያ የንብረት ለውጥ ተጽዕኖ መቋቋም የሚችል ስርዓተ ምግብ ለመፍጠር የሰጠችው ትኩረት ውጤት እያስገኘ መሆኑን የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ዋና ዲሬክተር ማንደፍረው ንጉሴ ገለጹ። ዋና ዳይሬክተሩ ለኢትዮጵያ ዜና አገልግሎት እንደገለጹት ኢትዮጵያ ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የተለያዩ ስራዎችን እያከናወነች ትገኛለች። በተለይም ባለፉት 4 ዓመታት ግብርናውን ለማዘመንና የምግብ ዋስትናና የስርዓተ ምግብ ሽግግርን ለማረጋገጥ ቅንጅታዊ አሰራርን የበለጠ የሚያጠናክር የሚኒስትሮች አብይ ኮሚቴ መቋቋሙን ተናግረዋል። ይህን ተከትሎ ዓለም አቀፍ ተጽዕኖ የሆነው የአየር ንብረት ለውጥ ኢትዮጵያ ግብርና ላይ ሊያደርስ የሚችለውን ጉዳት ለመቀነስም ስራዎች ተከናውነዋል ብለዋል። በመስኖ ልማት፣ በሌማት ትሩፋት፣ በአረንጓዴ አሻራ የስርዓተ ምግብ ሽግግርን የሚያፋጥኑ ተጨባጭ ውጤቶች መገኘታቸውንም ዋና ዳይሬክተሩ ገልጸዋል። በጤና ሚኒስቴር የኢትዮጵያ የስርዓተ ምግብ ሽግግር አስተባባሪ ጌታቸው ድሪባ በበኩላቸው ባለፉት ዓመታት ግብርናውን ለማዘመን በንጥረ ምግብ የበለጸጉ ምግቦችን ለማቅረብ የተጀመሩ ስራዎች የተሻለ ውጤት እያስገኙ መሆኑን የስራ ኃላፊዎቹ አንስተዋል።
እንቀጥላለን። የቃና ዘገሊላ በዓል በሚከበርባቸው አካባቢዎች ወዳሉ ዘጋቢዎቻችን እንሻገራለን። በጥምቀት በዓል ማግስት የሚከበረው ይሄ ቃና ዘገሊላ በየካ ሳለ ቅዱስ ሚካኤል በታላቅ ሃይማኖታዊ ድምቀት እየተከበረ ይገኛል። ከዚሁ ጋር በተያያዘ ዘጋቢያችን እድሉ ፈቀደ በቦታው ይገኛል። ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይም ነው የሚገኘው። ሰላም ላንተ እድሉ፣ እንደምን ቆየህ? እስኪ በቦታው የበዓሉ አከባበር ምን ገጽታ አለው የሚለውን ንገረን።
እሺ፣ አመሰግናለሁ ሰለሞን። እናንተም እንኳን አደረሳችሁ። ውድ ተመልካቾቻችን ይህንን እምነት ተከታዮች በሙሉ እንኳን በሰላም አደረሳችሁ ለማለት እንወዳለን። እናንተም መግቢያ ላይ እንደገለጻችሁት ሰለሞን፣ በጥምቀት በዓል ማግስት በታላቅ ድምቀት የሚከበረው ቃና ዘገሊላ በዓል በዚህ በየካ ሚካኤል በድምቀት እየተከበረ ይገኛል። ከኋላ እንደምትመለከቱት በጣም በርካታ ምዕመናን የተገኙበት ወጣቶች፣ ሴቶች፣ እናቶች፣ አባቶች በሁሉም የእድሜ ክልል ውስጥ የሚገኙ ምዕመናን የሃይማኖቱ ተከታዮች በሙሉ የተገኙበት እጅግ በጣም የሚያምር በድምቀት እየተከበረ ያለ በዓል ነው ማለት ነው። በተለይም በዚህ በየካ ሚካኤል በየዓመቱ እንደዚህ አይነት ነገሮችን ማየቱ እየተለመደ ነው። እንደምትመለከቱት በጣም በርካታ ሰዎች ናቸው የተገኙት። ትናንት በርካታ ታቦታቶች በየስፍራው ስለተሸኙ ወደዚህ ወደ የካ ሚካኤል በተለይ ከያሉበት ከአዲስ አበባ ሩቅ ሰፈር ያሉ ራሱ ምዕመናኖች ራሱ በዚህ ቦታ ተገኝተው ይህንን በዓል ማክበር የተለመደ ድርጊታቸው አድርጎታል ማለት ነው። እኛም ይህንን ነው በዚህ ስፍራ እየተመለከት ነው። በተለይም ሕፃናቶች በመዝሙር፣ ወጣቶች የሚያሳዩት እርስ በርስ መተባበር፣ አንድ ላይ የሚያደርጉት ለእምነቱ ያላቸው ቦታ እርስ በርስ የሚተጋገዙበት መተባበራቸውን ስንመለከት በጣም ታላቅ ደስታ ነው የተሰማን ማለት ነው። እንደዚሁም አባቶች፣ የእምነት አባቶችን በቦታው ተገኝተው በሃይማኖታዊ ስርዓቱን እያስኬዱ ይገኛሉ። አሁን እንደምትመለከቱት ወደ ሲግናል አካባቢ ነው የምንገኘው። ታቦቱ ከጥምቀተ ባህሩ ተነስቶ በሲግናል በኩል አድርጎ ወደ መንበረ ጽባቱ ለመድረስ እየተቃረበ ይገኛል ማለት ነው። እኛም እንግዲህ ያለውን ነገር ወደ እናንተ እያደረስን እያስቃኘናችሁ የበዓሉን ድባብ እያስመለከትን ወደ እናንተ የምናደርስ ይሆናል። ሰለሞን።
እድሉ ፈቀደ በቀጥታ መስመራችን ተገኝተ መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
የቃና ዘገሊላ በዓል በዛሬው ዕለት እንግዲህ እየተከበረ ነው የሚገኘው። ከትናንት ወዲያ ከተራን ከዛ ደግሞ የጥምቀት በዓልን ተከብሮ ነው እዚህ ላይ የተደረሰው። ከዚህ ጉዳይ ጋር ተያይዞ ታዲያ አሁንም ተጨማሪ መረጃዎችን ወደ እናንተ ማሻገራችንን እንቀጥላለን። በቀጥታ መስመሮቻችንም ላይ ባልደረቦቻችን በቦታው ያለውን የበዓል አከባበር በተመለከተ መረጃዎችን እያደረሱን የሚቆዩ ነው የሚሆኑት። በቦሌ ኖሆተ ብርሃን ቅድስተ ማርያም ካቴድራል የቃና ዘገሊላ በዓል በድምቀት እየተከበረ ይገኛል። በተለምዶ ጨፌ ሜዳ በሚገኘው ታቦት ማደሪያ ከተለያዩ አድባራት በርካታ ካህናትና ምዕመናን ተገኝተዋል። በዚህ ጉዳይ ላይ ታዲያ ተጨማሪ የሆነ መረጃውን ሊያደርሰን ሪፖርተራችን ምንተስኖት ይልማ በቀጥታ መስመራችን ከስፍራው አግኝተነዋል። ከእሱ ጋር እንቆያለን። እንዴት ቆይተሃል ምንተስኖት? ያለበት ቦታ የበዓሉ አከባበር ከጀርባህም እንደምንመለከተው ሞቅ ያለ ነውና ምን አይነት ስሜት አለው? እንዴትስ እየተከበረ ነው የቃና ዘገሊላ በተገኘህበት አካባቢ?
አመሰግናለሁ ሮዛ መኮንን እና ሰለሞን ኃይለ ኢየሱስ። እንግዲህ እናንተም በመግቢያችሁ ላይ እንደተናገራችሁት የቃና ዘገሊላ በዓል በድምቀት በኖሆተ ብርሃን ቅድስት ማርያም ካቴድራል እየተከበረ ነው የሚገኘው። እንግዲህ እዚህ ቦታ ላይ አሁን የምገኝበት ቦታ ላይ ማለት ነው በተለምዶ ጨፌ ሜዳ ተብሎ ነው የሚታወቀው። ከከተራ በዓል አንስቶ ከሶስት ደብራት በጣም በርካታ ታቦታት ናቸው በዚህ ቦታው ላይ ማደሪያቸውን የሚያደርጉት። ትናንትና በጥምቀት በዓል ላይ የተወሰኑ ታቦታት ወደ ደብራቸው ተሸኝተዋል ማለት ነው። ዛሬ የቅድስተ ማርያምና የቅዱስ ሚካኤልን ታቦታት ነው በመሸኘት ላይ የምንገኘው። እንግዲህ እንደሚታወቀው የቃና ዘገሊላ በዓል በጥምቀት ማግስት የሚከበር ታላቅ ሃይማኖታዊ ስነ ስርዓት ነው። እንግዲህ አባቶች እንደነገሩን በቃና ዘገሊላ ሰርግ ነበር ተብሎ ነው የመጽሐፍ ቅዱስ ታሪኩ የሚጀምረው። በቃና ዘገሊላ ማለት ዘገሊላ በምትባል አውራጃ በቃና መንደር ውስጥ በዶኪማስ ቤት የተደረገውን ሰርግ በማስመልከት እንግዲህ እመቤታችን ቅድስት ድንግል ማርያምና ኢየሱስ ክርስቶስ በሰርጉ ላይ ታድመው ስለነበረ ዶኪማስ ወይኑ ሲያልቅበት፣ ድግሱ ሳያልቅ ማለት ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ስድስት ጋኖችን ውሃ ሙሏቸውና ወደ ወይን ጠጅነት ይቀየሩ ብሎ በተናገረው መሰረት ስድስት ጋኖች ውሃ ተሞልተው ወደ ወይን ጠጅ የተቀየረበት ታላቅ በዓል ነው። ይሄ ተአምር እንግዲህ ሌሎች ተአምራት ተደርገዋል። ሙት ተነስቷል፣ ጎባጣ ቀንቷል፣ አንካሳ ዘሏል፣ ለምጻም ነጽቷል። ነገር ግን ይህንን የመጀመሪያ ተአምር ቤተክርስቲያን በዓል አድርጋ ደንግጋ በቃና ዘገሊላ እያከበረች ትገኛለች ማለት ነው። ምንም እንኳን በዓሉ የካቲት 23 የተደረገ ቢሆንም፣ ይህ ታምር የካቲት 23 የተደረገ ቢሆንም፣ የውሃን በዓል ከውሃ ጋር አንድ ላይ ይከበር ብለው የቤተ ክርስቲያን አባቶች በደነገጉት መሰረት ከጥምቀት በዓል ማግስት እንዲከበር ሆኗል ማለት ነው። በዚህ ቦታ ላይ ቅድም እንደገለጽኩት ስድስት የተለያዩ ከስድስት በላይ የሆኑ ታቦታት ከሶስት አድባራት ተውጣጥተው ነው በዚህ በተለምዶ ጨፌ ሜዳ በሚባለው ቦታው ላይ ክብረ በዓሉን እያደረጉ የሚገኙት። ዛሬ ግን የቅዱስ ሚካኤልንና የእመቤታችንን ታቦት ነው የምንሸኘው በኖተ ብርሃን ቅድስት ማርያም ካቴድራል። ጉዟችንን በቀጥታ ወደዛ ነው የምናደርገው። እንደምትመለከቱት እንግዲህ ካህናት ጥንድ ድርባቸውን ለብሰው ከሶስቱም አድባራት የተውጣጡ የሰንበት ትምህርት ቤት አባላትም እንደዚሁ በተለያዩ ዝማሬዎች ነው እንግዲህ ታቦታቱን አጅበው እየሸኙ የሚገኙት ማለት ነው። በቃና ዘገሊላ ክብካብ ከሆነ እያሉ ነው እንግዲህ በቃና ዘገሊላ ሰርግ ሆነ ውሃውንም ወደ ወይን ጠጅ ቀየረው እያሉ እየዘመሩ ታቦታቱን እያጀቡ እልል እያሉ በከበሮ፣ በእምቢልታ፣ በክራር፣ በተለያዩ የዜማ መሳሪያዎች እያመሰገኑ የሚገኙት። አሁን በቀጥታ ጉዟችንን እንግዲህ ወደ ካቴድራሉ ነው የምናደርገው። በየመሃሉ ያሉትን እውነቶች ለእናንተ ለተመልካቾቻችን እያስቃኘን አብረናችሁ እንቆያለን። መልካም የቃና ዘገሊላ በዓል እንዲሆንላችሁ እመኛለሁ።
እናመሰግናለን ምንተስኖት ይልማ ከስፍራው ላደረስከን መረጃ።
እንቀጥላለን። ዜናዎቻችንም ይቀጥላሉ። የሞጆ ደረቅ ወደብ የማስፋፊያ ፕሮጀክት የመጀመሪያው ምዕራፍ ግንባታ አፈጻጸም 80% መድረሱ ተገልጿል። ፕሮጀክቱ ተጠናቆ ወደ ስራ ሲገባ ታዲያ የሀገሪቱን የሎጂስቲክስ አቅም አገልግሎት ለማሳደግ እንደሚያግዝ ነው የተጠቆመው። ዘጋቢያችን መለስ አምዴ ዝርዝሩን ይዟል።
የሞጆ ደረቅ ወደብን ወደ ሁለገብ የሎጂስቲክስ ማዕከል በመቀየር የወጪና ገቢ ንግድን ለማቀላጠፍ ታስቦ ነው የማስፋፊያ ግንባታው የተጀመረው። የፕሮጀክቱ ግንባታ በፍጥነት እየተከናወነ ነው ያሉት የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት ስራ አስኪያጅ ኢንጂነር ደሳለኝ ጌታሁን በቀጣይ ዓመት ፕሮጀክቱ ተጠናቆ አገልግሎት መስጠት ይጀምራል ብለዋል።
ፕሮጀክቱ አሁን ያለበት ደረጃ lead time ላይ የጨመርናቸውንም ስራዎች ጨምሮ ይሄ የ240 ሚሊዮን ዶላር ፕሮጀክት ወይም ሙሉ ፕሮጀክት በሶስቱም component ኦች 80% ያክል ላይ ነው ያለ ነው። አሁን the remaining 20% በዚህ አመት መጨረሻ አጠናቀን በሚቀጥለው አመት ይሄ port operational ይሆናል ብለን ነው እቅድ የያዝነው።
የፕሮጀክቱ የመጀመሪያው ምዕራፍ በ60 ሄክታር መሬት ላይ እየተገነባ መሆኑን የገለጹት የግንባታ ቁጥጥር መሐንዲስ ኢንጂነር ሊና ኑሩ ፕሮጀክቱ ተጠናቆ ወደ ስራ ሲገባ የሀገሪቱን የሎጂስቲክስ አገልግሎት ለማሳደግ እንደሚያግዝ ተናግረዋል።
ይሄ እንግዲህ በሎጂስቲክ ዘርፉ ላይ ምንድነው፣ አንደኛ import የተደረጉ እቃዎችን ወደ ሀገር ውስጥ በምናስገባበት ጊዜ ቶሎ የ customs ና የፍተሻ ስራዎችን አጠናቆ ወደ ግልጋሎት እንዲሰጡና እዚህ የደረቅ ወደብ ውስጥ የኮንቴነሮች የሚኖራቸውን ቆይታ ይቀንሳልኝ በመጀመሪያ። ሁለተኛ ደግሞ የ export consolidation warehouse አለን። ለምሳሌ so export የምናደርጋቸውን እቃዎች ቀጥታ ወደ ጅቡቲ ልከን እዛ የኮንቴነር ከፍለን እንትን ከምንል ከዚሁ በ containerized አድርገን ኤክስፖርት ማድረግ እንድንችል ያደርገናል። በሶስተኛ ደረጃ ደግሞ ይሄኛው የምታዩት የ dry bulk ወይም ደግሞ በብትን የሚመጡ እቃዎች deconsolidate የሚደረግበት የ dry bulk warehouse ነው። So እሱም containerized ያልሆኑ ግን ለምሳሌ እንደ fertilizer፣ ሌሎችም በብትን የሚመጡ እቃዎችን manage ለማድረግ ያስችለናል ማለት ነው። So አንደኛ time ን ይቀንስልናል፣ cost ን በ hard currency የምናወጣውንም cost ይቀንስልናል እንደ ሀገር ማለት ነው።
የማስፋፊያ ወደቡ ግንባታ የተለያዩ የመሰረተ ልማትና ቴክኖሎጂዎች የተካተቱበት መሆኑን የፕሮጀክቱ ስራ አስኪያጅ ኢንጂነር ደሳለኝ ጌታሁን ጠቁመዋል።
ይሄ የኮንቴነር መደርደሪያ yard ኦች አሉት፣ port machinery ዎች አሉት፣ warehouse ኦች አሉት። ከሞላ ጎደል የ ICT system ኦችም አሉት፣ እየሰራ ነው። So አሁን ተጨማሪ 60 ሄክታር ላይ ይህን develop ስናደርግ አንዳንዶቹ system ኦች already ካለውም system efficient የሆኑ የ ICT solution ኦች ስለሚመጡ የ yard የኮንቴነር መደርደሪያና የማሽን መንቀሳቀሻ ቦታውም እያየን ያለ ነው።
ይህ የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት በ60 ሄክታር መሬት ላይ ያረፈ ሲሆን በአሁኑ ሰዓት የግንባታው ሂደት 80% ደርሷል። የዚህ ፕሮጀክት ግንባታ ሙሉ ለሙሉ ተጠናቆ ወደ ስራም ሲገባ ኢትዮጵያ በሎጂስቲክስ ዘርፍ የሚስተዋለውን ችግር በመቅረፍ ረገድ ትልቅ ሚና ይጫወታል ተብሎ ነው የሚጠበቀው።
በዝርዝር የምንመለከታቸው ዘገባዎች ቀጥለዋል። የሀገርን ብሔራዊ ጥቅም ለማስከበር ምሁራን ሳይንሳዊ መፍትሄ ሀሳቦችን በማመላከት ጉልህ ሚና ሊጫወቱ እንደሚገባ አምባሳደር ዲና ሙፍቲ ገለጹ። በዲላ ዩኒቨርሲቲና በሰላም ሚኒስቴር ትብብር የተዘጋጀ የምሁራን ውይይት መድረክም በዲላ ዩኒቨርሲቲ ተካሂዷል። አስረሳ ወገሼ ተጨማሪ አለው።
ከፍተኛ የትምህርት ተቋማት ከመማር ማስተማር ስራቸው ባሻገር ለሀገር ብሔራዊ ጥቅሞች ሳይንሳዊ ሀሳቦችን እንዲያመነጩ ይጠበቃል። የዲላ ዩኒቨርሲቲም ከሰላም ሚኒስቴር ጋር በመተባበር ብሔራዊ ጥቅሞችና ቀጠናዊ ትስስር ለሕዝቦች ሚዛናዊ ተጠቃሚነት በሚል የምሁራን የውይይት መድረክ አካሂዷል። የሀገርን ዘላቂ ሰላምና እድገት ለማረጋገጥ ከመንግስት ባለፈ የከፍተኛ ትምህርት ተቋማት ድርሻ ወሳኝ ስለመሆኑም የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ ገልጸዋል።
ብሔራዊ ጥቅምን ማስጠበቅ እና ቀጠናዊ ትስስርን ማጎልበት የመንግስት ኃላፊነት ብቻ አይደለም። ዜጎችና ተቋማት በተለይ ደግሞ የከፍተኛ ትምህርት ተቋማት ወሳኝ ሚና መጫወት አለባቸው። ዜጎች ከአጭር ጊዜ ትርፍ ይልቅ የሀገሪቱን ረጅም ጊዜ ግቦች ማስቀደም በድንበር ተሻጋሪ ልማቶች፣ በትምህርት፣ በንግድ ወይም በባህል ልውውጥ ላይ በንቃት በመሳተፍ የኢትዮጵያ ብሔራዊ ጥቅምና ለቀጠናዊ ትስስር ስኬታማነት ከፍተኛ አስተዋጽኦ ማበርከት ይጠበቅባቸዋል።
መንግስት ለብሔራዊ ጥቅሞች መከበር ፖሊሲ ቢያወጣም ለስኬቱ ሳይንሳዊ የሆኑ የመፍትሄ ሀሳቦችን በማመላከት ረገድ ምሁራን ትልቅ ኃላፊነት አለባቸው ያሉት ደግሞ አምባሳደር ዲና ሙፍቲ ናቸው።
ብሔራዊ ጥቅምን በማስከበር ረገድ መንግስት ፖሊሲ ያወጣል። ነገር ግን ነባራዊ ሁኔታዎችን በመተንተን፣ ሁኔታዎችን በማገናዘብ፣ ከተለያዩ አካባቢዎች ጋር ያለንን ግንኙነት በማስተዋልና በማየት ብሔራዊ ጥቅሞች ህዝቡ እንዲረዳ፣ ግንዛቤ እንዲኖረው፣ ለዚህ ደግሞ የሚመለከታቸው ቅድም የጠቀስናቸው ወገኖች እንዲንቀሳቀሱና ስራ እንዲሰሩ፣ ጠንክሮ ውጤት እንዲያመጡ የምሁራን ሚና በጣም የጎላ ነው።
ምሁራን ተቀራርበው በመነጋገር በሀገር ውስጥና በውጭ ለሚያጋጥሙ ችግሮች ሀሳብ እንዲያዋጡ ከሁሉም የመንግስት ዩኒቨርሲቲዎች ጋር እየተሰራ ስለመሆኑም የሰላም ሚኒስቴር ገልጿል።
ምሁራን ሀሳቦችን እንዲያመጡ፣ የፖሊሲ አቅጣጫ መነሻ የሚሆኑ ነገሮች እንዲያመጡ በማድረግ በመንግስትና በህዝብ መካከል፣ በህዝብና በህዝብ መካከል እንደ ድልድይ በመሆን ግንኙነቱን በማሳለጥ ወደ መተማመን እንዲያመራ፣ ወደ አንድነቱ እንዲያመራ በማድረግ በኩል ሰላም ሚኒስቴር በአሁን ሰዓት ማለት ነው 50 ዩኒቨርሲቲዎች አሉ ምክክር እየተካሄደ ያለበት ማለት ነው።
የሀገርን መጻኢ ዕጣ ፈንታ በሚወስኑ ጉዳዮች ላይ ጭምር ምሁራን በተለያየ ጎራ የሚሰለፉበትን አካሄድ ለማረም ተቀራርቦ የመነጋገር ልምዶች ሊጠናከሩ እንደሚገባም በምሁራን ይገለጻል።
የተቀራረበ እይታ እንዲኖር፣ ብሔራዊ ጥቅሞች ላይ ምሁሩ እንዲስማማ መንገድ የሚከፍትና ክርክሮች፣ ውይይቶች እና የሀሳብ የበላይነቶች እንዲጸባረቁበት የሚያደርግ ነው የሚሆነው ማለት ነው።
የሀገርን ብሔራዊ ጥቅሞች ለማስከበር ከመንግስት ባለፈ የሲቪክ ተቋማትና ዜጎች ኃላፊነታቸውን በአግባቡ ሊወጡ እንደሚገባም በምሁራን ተመላክቷል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ ነው። ከውጭ የመራረጥናቸውን ጉዳዮች እናጋራችሁ። በናይጄሪያ በነዳጅ ጫኝ ተሽከርካሪ ግጭት በደረሰ ፍንዳታ በትንሹ 77 ሰዎች ሕይወታቸው ማለፉ ተሰማ። በግጭቱ ቦታ ነዳጅ ለመሰብሰብ ሲጣደፉ የነበሩ 77 ሰዎች ሲሞቱ ሌሎች 25 ሰዎች ቆስለዋል ሲሉ የሀገሪቱ ባለስልጣናት አስታውቀዋል።
በአደጋው የተጎዱ ሰዎች በአቅራቢያው በሚገኙ ሆስፒታሎች ሕክምና እየተደረገላቸው መሆኑን የድንገተኛ አደጋ አስተዳደር ኤጀንሲው አስታውቋል። በናይጄሪያ በቅርብ ወራት ጊዜ ውስጥ በርካታ ተመሳሳይ ክስተቶች ስለመደጋገማቸው ተዘግቧል። ከ2 ሳምንታት በፊት በነዳጅ በበለጸገው ዴልታ ግዛት ውስጥ በደረሰው ተመሳሳይ አደጋ ቢያንስ አምስት ሰዎች ሕይወታቸውን ስለማጣታቸው አስታውሶ የዘገበው ቢቢሲ ነው።
በሌላ ዘገባችን የእስራኤል ሐማስ የተኩስ አቁም ስምምነትን ተከትሎ የእስረኞች ልውውጥ እየተካሄደ ይገኛል። የተኩስ አቁም ስምምነት በተደረገበት የመጀመሪያ ቀን በጋዛ ውስጥ ታግተው የነበሩትን ሶስት እስራኤላውያን ከተፈቱ በኋላ የእስራኤል ባለስልጣናት በእስራኤል እስር ቤት የሚገኙትን 90 ፍልስጤማውያን ለቀዋል። ከተፈቱ እስረኞች መካከል አብዛኞቹ ሴቶችና ሕጻናት እንደነበሩም ተጠቁሟል። የመጀመሪያው የተኩስ አቁም አካል ሆኖ በየቀኑ ወደ ጋዛ ይገባል ከተባለው 600 የእርዳታ መኪኖች መካከል የመጀመሪያው መድረሱም ተገልጿል። እስራኤልና ሐማስ ከሳምንታት ከፈጀ ድርድር በኋላ የተኩስ አቁም ስምምነት ላይ መድረሳቸውም ይታወሳል። ዘገባው የቢቢሲ ነው።
ተመራጩ ፕሬዚዳንት ዶናልድ ትራምፕ ዛሬ ቃለ መሐላ በመፈጸም ፕሬዚዳንታዊ መንበሩን ይረከባሉ። ለሁለተኛ ጊዜ ወደ መሪነት የሚመለሱት የትራምፕ በዓለ ሲመት በስርዓቱ ጸጥታ ለመቆጣጠር የደህንነት ጥበቃው ስለመጠናከሩ ተገልጿል። የቃለ መሐላ ስነ ስርዓቱ የሚካሄደው በካፒቶል ሂል ሲሆን ከስነ ስርዓቱ በኋላ የሚያደርጉት ንግግርም በፕሬዝዳንቱ በጉጉት የሚጠበቅ አድርጎታል። ከሀገር ውስጥ የቀድሞዎቹ ፕሬዝዳንቶች ተሰናባቹ ባይደንና ምክትላቸው ካማላ ሃሪስ በስነ ስርዓቱ ላይ ይታደማሉ ተብሎ ይጠበቃል። ከውጭ የአርጀንቲና ፕሬዝዳንትና የጣሊያን ጠቅላይ ሚኒስትር እንደዚሁም የቻይና ምክትል ፕሬዝዳንትን ጨምሮ ከተለያዩ ሀገራት የመጡ እንግዶች በበዓለ ሲመቱ ላይ ይታደማሉ ተብሎ ይጠበቃል። በአሜሪካ ፕሬዝዳንታዊ በዓለ ሲመት ላይ የቻይና ምክትል ፕሬዝዳንት ሲታደም የአሁኑ ለመጀመሪያ ጊዜ ስለመሆኑ የዘገበው ኤኤፍፒ ነው።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ ለሰዓቱ የያዝናቸውን አበይት ጉዳዮች በድጋሚ እናስታውሳችሁ።
የሕዝብ ተወካዮች ምክር ቤት የውሃ መስኖና ቆላማ አካባቢና አካባቢ ልማት ጉዳዮች ቋሚ ኮሚቴ የተቀናጀ የውሃ ሀብት አስተዳደር ማስፈጸሚያ ረቂቅ አዋጅ ላይ ውይይት እያካሄደ ነው።
በጥምቀት በዓል ማግስት የሚከበረው ቃና ዘገሊላ በተለያዩ የሀገሪቱ አካባቢዎች በድምቀት እየተከበረ ነው።
የሞጆ ደረቅ ወደብ የማስፋፊያ ፕሮጀክት የማስጀመሪያ ምዕራፍ ግንባታ አፈጻጸም 80% መድረሱ ተገለጸ።
ከውጭ የእስራኤል ሐማስ የተኩስ አቁም ስምምነትን ተከትሎ የእስረኞች ልውውጥ እየተካሄደ ይገኛል።
እንቀጥላለን። በቀጣዮቹ ደቂቃዎቻችሁ ደግሞ ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆያላችሁ። ከደቂቃዎች በኋላ ከኛ ጋር እንገናኛለን።